ያላችሁ relation እንዴት ነው? ምንም ግንኙነት የለንም ብሎ ነበረ። በጣም ቤተክርስቲያን አማኝ ነበረ። እንደገና ደግሞ እኔ ሳቀው ሰባኪም ነበረ። ይቅርታ ብሎ ሰክሮ መጥቶ ልጅ እንዳለው ነገረኝ። ምንም የሌለበት ሁሉም ሲሄዱ ከ6 ሰዓት በኋላ መብራት ሲበራ ትጠራጠራለህ። በዛን ሰዓት አያለ በቀዳዳ አለ።
ጠልቶኝ ነው እነዚህ ድርጊቶች የተፈጸሙት ብለሽ ነው የምታስቢው?
ሁለት መኪና ገዝቶ ነበረ እና የሁለቱ መኪና ስም አዎ አለኝ። ደነገጥኩኝ። አሁን በድጋሚ ማለት ነው ሳይሰክር። እንደገና ደግሞ ኃጢአት ነው በእኛ በኦርቶዶክስ አይፈቀድም። እሷ ደወለች ጠዋት ማለት ነው። አዎ አጋጣሚ ደግሞ እኔ እጅ ላይ ነበረች።
እሱ ስልክ ላይ
እሷ የምታውቀው ነገር የለም እኔ ነኝ በስሟ እንዲሆን ያደረኩት ብለዋል። ሲያመሽ ወይ ሲያድር እናደዳለሁ። የእኔ ግፍ ነው ነው ያለው። እኔ ግን ምንም ግፍ አልሰራውም። ምንድነው ውሳኔ ስል ውሳኔን አንቺ አትነግሪኝም ብላ ዘጋችብኝ።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። በዛሬው የዮሃ ሰው መርሃ ግብራችን ላይ እዚህ ስቱዲዮአችን የተገኘችው ባለታሪካችን ወይዘሮ እሌኒ ትባላለች። የዛሬ ባለታሪካችን ናት። ከባለቤቷ ጋር በአንድነት እየኖሩ ነው ያሉት፣ አልተለያዩም። በመካከላቸው ሶስት የአብራካቸው ክፋዮች ተፈጥረዋል። ነገር ግን አሁን ላይ ላይ ሌላ ልጅ ወልዷል ከሌላ ሴት የሚል ሀሳብ ይዛለች። ከራሷ ከባለታሪኳ አንደበት የምናዳምጥ ይሆናል። ከወይዘሮ እሌኒ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት እንጋብዛለን። ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አደርሳለሁ። ከካሜራ በስተጀርባ የካሜራ ባለሙያችን አቤላ ይህንን ምስል እየቀረጸ ወደ እናንተ እያደረሰ ይገኛል። አብሮነታችሁን ከኛ ጋር አድርጎ ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ እንድንጓዝ በአክብሮት እንጠይቃለን። ሀሳብ አስተያየት ካላችሁ፣ በዮሃ ሚዲያ ላይ እንዲቀርብ የምትፈልጉት ጥቆማ ካላችሁ የስልክ ቁጥራችን ነው screen ላይ ያለ። በዛ የስልክ ቁጥር በመደወል የፕሮግራም ክፍል ሰዎችን ልታገኙ ትችላላችሁ። ባህር ማዶ ያላችሁ ተመልካቾቻችን በዚህ የስልክ ቁጥር ላይ በዋትሳፕ፣ ቴሌግራም እና ቫይበር ታገኙናላችሁ። ሀሳቦቻችሁን ላኩልን፣ ደውሉልን፣ አናግሩን። መልሰን ወደ እናንተ የምናደርስ ነው የሚሆነው። ጥሩ ጊዜ እንዲሆንላችሁ ነው የምንመኘው። ወይዘሮ እሌኒ በቅድሚያ ወደ ስቱዲዮአችን ይህንን ታሪክ ልታጋሪን ስለመጣሽ እጅግ አድርገን እናመሰግናለን። አዲስ አበባ ነው ኑሮሽ?
አዎ፣ አዲስ አበባ።
እዚሁ ተወልደሽ ነው ያደግሽው?
የተወለድኩት አማኑኤል ነው።
አማኑኤል አካባቢ።
አዎ፣ የምኖረው ግን ከባለቤቴ ጋራ ፈረንሳይ።
ፈረንሳይ አካባቢ ነው የምትኖሩት። ምን ያህል ጊዜ ሆናችሁ ከባለቤትሽ ጋር?
14 ዓመት፣ አሁንም 2013 14 ዓመት ይዘናል እና ልጆቼም ሶስት ናቸው።
ሶስት ልጆች ወልደሻል።
አዎ።
በምን አጋጣሚ ነበር የተዋወቃችሁት ከባለቤትሽ ጋር?
የተተዋወቅ ነው የአጋጣሚ ያው እሱ ሹፌር ነበረ እና በምሰራበት ሰዓት ሱቅ መጥቶ ነው የተተዋወቅ ነው።
የት በምሰራ ሰዓት?
ወደ አማኑኤል።
ሱቅ ነበር?
ሱቅ ነበረ። ተቀጥሬ ነበር የምሰራው። እዛ በዛ ምክንያት ነው የተዋወቅ ነው።
በፍቅር ምን ያህል ቆያችሁ ሳትጋቡ?
2 ዓመት። ከ2 ዓመት በኋላ ነው ያገባነው የተጋባነው።
ጥሩ ፍቅር ነበር መካከላችሁ?
አዎ ጥሩ በጣም ሳይሆን የተወሰነ ያው እንደ በፊቱ ባይሆንም field ን በሚወጣ በምን በሚልበት ሰዓት ያው የቀነሰ ምን እያለ ያው የተለያየ ባህሪ በማይበት ሰዓት ጥሩ ነገር አላይም እንጂ ጥሩ ፍቅር ነበረን።
ጥሩ ነገር አላይም ስትይ?
አንዳንዴ ማለት ነው ሄዶ በሚመጣበት ሰዓት ይበሳጫል። ምን ይላል፣ በፊት የሌለበትን ባህሪ አዳዲስ ባህሪ አይበታለሁ ማለት ነው።
ከስራው ጋር የተገናኘ ጉዳይ የሚያበሳጨው ጉዳይ ይኖራል ብለሽ ፈት
አይነግረኝም ምንም። እና አንዳንዴ በሰላም በቃ ጥሩ ነገር ጥሩ ፊት አይበታለሁ። ከዛ በኋላ ግን የተወሰነ ጊዜ በኋላ ደግሞ ጥሩ ነገር አላይበትም። ያው እኔ ጸበል እሄዳለሁ። በእርግጥ ከጸበልም አልለይም። እሱ ብዙም ጊዜም ያው በበፊት ሰዓት በጣም ቤተክርስቲያን አማኝ ነበረ። እንደገና ደግሞ እኔ ሳቀው ሰባኪም ነበረ። በማህበር በምናምን ማህበር ነበራቸው፣ የመድኃኒዓለም ማህበር። ከኔ የበለጠ ደግሞ ሌሎችም ያውቁታል በሚሰብክበት ሰዓት ማለት ነው። እና ስለ እምነት ብዙ ነገር ያውቃል። እኔ ጸበል አልለይም እና የመጨረሻ አሁን ስድስተኛውን ልጅ ስወልድ በ3 ወሬ ነው ታምሜ ጸበል የገባሁት የነበረው።
ከወለድሽ በኋላ?
ከወለድኩ በኋላ ማለት ነው። የተፈጠረውም ችግር ከዛ በኋላ ነው።
ሶስተኛውን ልጅ ማለት ነው።
ሶስተኛው ልጅ አሁን የ6 ዓመት ልጅ ማለት ነው። እና ያው መተት ነበር የተባለው።
ያንቺ ላይ?
አዎ። እና በእመቤታችን ጸበል ነው የዳንኩት እኔም። ከዛ በኋላ እኔ እንግዲህ ከቤተክርስቲያን አልተለየውም። እሱ ግን ጭራሽ ወደ ሌላ ሱሶች እየሄዱ ነው ያሉት።
ሰባኪ ነበር ስትኝ አውደ ምሕረት ላይ?
አዎ አይደለም፣ ማህበር እንደዚሁ በራሳቸው።
የራሳቸው ማህበር ላይ።
አዎ፣ ስለ እምነት ያውቃል ማለት ነው።
ከዛ በኋላ ወደ ቤተ ክርስቲያን መሄዱን ቀነሰ፣ ማህበሩም ቆመ።
ቀነሰ። አዎ ማህበሩም ቆየ። ከመጋባታችን በፊት ነው የተወው።
ህጋዊ ነው ጋብቻው?
አዎ ጋብቻ ህጋዊ ነው።
ሶስት ልጆች ወልዳችሁ እየኖራችሁ ነው።
ትክክል።
እንዴት ነው እስቲ ስለ ኑሮ ሁኔታሽ አስረጅ።
ያው የኑሮ ሁኔታ በፊት ደህና ነበረ፣ ደስተኛ ነበርን። አሁን ከ5 ዓመት በቃ ከልጅ ከሶስተኛው ልጅ በኋላ አዲስ ታሪክ ሆነ። ምክንያቱም እኔ አላቅም፣ ያው ኢኮኖሚው ደህና ቢሆንም ኑሯችን ደህና እየተስተካከለ ይመጣል ብዬ አስቤ ነበር። ግን ገቢው ለእኔ የሚሰጠኝና እሱ የሚያገኘው አንድ አይደለም። ምክንያቱም ገቢው ስልክ ያው ቤት ሰራን፣ ከቤትም ያው ኪራዮች አሉ ምን የሚያከራየው ያንን እዚሁ ፈረንሳይ ያው የሚያከራየውን ገቢ አይመለከትሽም ነው የሚለው።
እዚሁ ፈረንሳይ?
ምክንያቱም በራሱ በእጁ ነው የሚይዘው። ምንም የሚያደርገው ነገር የለም። ወጪውን ራሱ ነው ሲፈልግ ያመጣል፣ ሲፈልግ ይተዋል።
ይሄ የሆነው ሶስተኛ ልጃችሁን ከወለዳችሁ በኋላ ምን ያህል ጊዜ ሆነው ማለት ነው?
አዎ ከወለድን በኋላ አዎ። አሁን 6 ዓመቱ ነው።
ሶስተኛ ልጃችሁ 6 ዓመቱ ነው።
ሶስተኛ
ስለዚህ እንዲህ መሆን ከጀመረ 6 ዓመት ሆኗል።
ትክክል
እንግዲህ 6 ዓመት ነው። ምንድን ነው መነሻው? የጠባችሁ መነሻ፣ ያለመስማማቱ መነሻ፣ እዚህ ደረጃ እንድትደርሱ ያደረጋችሁ ጉዳይ ምንድን ነው?
ትክክል። ይደብቀኛል ማለት መደበቅ ስልክ ግልጽ አይደለም። አንዳንድ ነገሮች በቃ የተለየ ነገር ስሙን በቃ የመኪና ሁለት መኪና ገዝቶ ነበረ። ሁለት መኪና ገዝቶ ነበረ እና የሁለቱ መኪና ስም ንግድ ፍቃድ በአክስትየው ፊት ስም አድርጎታል።
የመኪናውን ሊብሬውን።
የመኪናውን ሊብሬ ማለት ነው። እና በዛ ምክንያት ሽማግሌ ፊት ቀረብን። ለምን እንዲህ ታደርጋለህ በምልበት ሰዓት ምክንያት አለኝ ብሎ ይናገራል፣ ይዋሻል። ይስተካከላል ብሎ ነበር፣ አልተስተካከለም።
ምንድን ነው ምክንያቱ?
አይናገርም ምክንያቱ እንዲህ እንዲህ ነው ምክንያት አለኝ ብቻ ነው የሚለው። እና በመጨረሻ ከ2 ወር በፊት ይቅርታ ብሎ ሰክሮ መጥቶ ልጅ እንዳለው ነገረኝ።
ከ2 ወር በፊት ከሌላ ልጅ ወልዷል።
ከ2 ወር በፊት
አሁን ማለት ምን ያህል ዓመት ሆኗታል?
አሁን አዎ። እና 5 ዓመት ሆኖታል።
ወንድ ልጅ ወልዷል። እዚሁ አንቺው አካባቢ ነው?
አይደለም ሌላ ቦታ ነው፣ ሩቅ ነው። አዲስ አበባ ውስጥ ሆኖ ወጣ ያለ ሩቅ ነው የሚለው
ሩቅ ነው የሚለው አካባቢውን አልነገረሽም?
አልተናገረም።
የወለደችለትንም ሴት ማንነት አልነገረሽም?
ያው አዎ በስራ ምክንያት ነው የሚገናኙት የነበረው። Service በሚሰጥበት ሰዓት ይሰጥ ነበር።
አሀ፣ እሱ service ይሰጣል ተቀጥሮ።
አዎ በመኪናው በራሱ መኪና ሆኖ ተቀጥሮ ይሰጥ ነበር። በዛ ምክንያት ነው የተገናኙት። እና አጋጣሚ
እዛ service ላይ የምትሳፈር ልጅ ናት፣ መስሪያ ቤት ውስጥ የምትሰራ።
ትክክል መስሪያ ቤት ሆና ኃላፊ ነገር ናት እዛ የመስሪያ ቤቱ በዛ ምክንያት እንደተገናኙ ነው። እና ምንም ነገር ካሁን በኋላ ግንኙነት እንደሌላቸው ነው። ከዛ በኋላ
ልጁን ወለዱ እንጂ ሌላ ግንኙነት የላቸውም።
አዎ የለንም ብለዋል። አዎ እና ሰክሮ ነው።
ይህንን ሰክሮ ነው የሚነግርሽ።
እና እኔ ደግሞ ውሸት ነው የመሰለኝ በቃ ወይ ደግሞ አላመንኩም፣ በፍጹም አልጠበቅኩም። ይቅርታ ሲል እርግጠኛ ስላልሆንኩኝ ነገ እንነጋገራለን ብዬ ይቅርታውንም አልተቀበልኩትም ነበረ። ከዛ በስንተኛው ቀን እንዲህ እንዲህ እኮ ብለሃል ብዬ ስለው አዎ አለኝ። ደነገጥኩኝ አሁን በድጋሚ ማለት ነው ሳይሰክር።
ሳይሰክር
ከዛ እንዴት ምናምን ስል ይቅርታ በቃ በድዬሻለሁ መካስ አለብኝ ብሏል። ምንድነው የምክሰኝ? እስከዛሬ ድረስ ያሳዘንከኝ ብዙ ነገር እያለ አሁን ለልጆች ስትል ትኖራለህ፣ ምንም አትሁን፣ ግን ያለኝ እድል መለያየት ነው ብዬዋለሁ። በ normal ሰዓት ማለት ነው። አይ መለያየት የለብንም እንድንለያይ እኮ አይደለም፣ በደሌን ብዙ ነገሬን እንድትተይልኝ ነው አለ። አይ እርግጠኛ መሆን አለብኝ ብዬ በሽማግሌ ፊት መነጋገር አለብኝ ብዬ በዛው አቆምን ማለት ነው። ከዛ እሺ እንትን ነበሩ ቄስ ወደ ያው እሱ የሚያውቃቸው አዎ እዛው ቤተክርስቲያን እዛው እሱ አካባቢ እሳቸውን ጠየቅኩኝ።
እሱ ያውቃቸዋል።
አዎ አሉኝ። እንዴት አልነገረኝም ስል በቅርብ ነው የነገረኝ አሉት እሳቸው።
ከዛ ግንኙነት አላቸው ወይ? እኔ እንደዚህ አይነት ውሸት አልፈልግም። ምክንያቱም እዚች ጋር ሁለት ኑሮ የለም። እንደገና ደግሞ ኃጢአት ነው። በእኛ በኦርቶዶክስ አይፈቀድም እዚህም እዛም ማለት። ስለዚህ ይወስን እና ልጆቹን እኔ ይዛለሁ፣ ችግር የለብኝም፣ ይቁረጥ እና የሚያስፈልገውን ነገር እያደረገ አይደለም። በፊት ነግሬያቸዋለሁ። አስቤዛ በራሷ በእጇ ስጣት ተብሎ ነበረ። እንደዛ እንደዛ ስል እያረኩ ነው ብሎኛል። እሱም ለእሷም አልዋሽሽም፣ 1,000 ብር ነው የሚከፍላት ለልጅቷ፣ ለልጁ ማለት ነው የሚቆርጠው ብለዋሉ።
ለልጁ
ከዛ በኋላ የሚያስተካክል ከሆነ ንገሩት፣ ምከሩት እና ሁሉን ነገር ነገርኩት፣ ያለውን ችግር ያስተካክላል አሉኝ። ከዛ በድጋሚ መጣው፣ ጠርተው መከሩት መሰለኝ፣ ግን እየባሰበት ነው የመጣው። በዚህ መሀል እሷ ደወለች ጠዋት ማለት ነው።
የልጁ እናት እሱ ስልክ ላይ
አዎ አጋጣሚ ደግሞ እኔ እጅ ላይ ነበረ፣ ቻርጅ ላይ ነበረ። አንስቼ አንሳ ስለው አላነሳም አለ። ከዛ ጠርቶ ጠርቶ ዘጋ፣ ወጥቶ ሄደ። እኔ በራሴ ስልክ አውቀዋለሁ ቁጥሯን፣ ደውዬ ያላችሁ relation እንዴት ነው? ምንም ግንኙነት የለንም ብሎ ነበረ። ከዚህ በፊትም ደውዬላት ተፈጥሯል አንዴ ብላ ተቆጥታ ዘግታብኛለች። እና ወደዚህ ወደዛ የሚልበት ነገር ምንም ነገር የለም። ምንድነው ውሳኔ ስል ውሳኔን አንቺ አትነግሪኝም ብላ ዘጋችብኝ።
አንድ ቤት ነው የምንኖሩት አሁን እስካሁን?
አዎ አዎ ትክክል።
ዛሬ ይሄንን interview እያደረግን አንድ ቤት ውስጥ ነው የምንኖሩት።
አንድ ቤት ነን። አዎ
አትነጋገሩ።
ትክክል።
መኪናዎችን በስም ሲያዞር አታቂም ነበር?
አዎ የአጋጣሚ document ኡን አገኘሁትና ነው እኔ ያየሁት እንጂ እሱም አልነገረኝም።
ቤት ውስጥ
ቤት ውስጥ አገኘሁት። ከዛ በኋላ ግን አሸሸው document ኡን ማለት ነው። ከዛ ሸጠው። ያው እሱ መኪናው አንደኛውም ማለት ነው፣ ፒካፑን ሳይሆን ዶልፊን ነበረ።
መኪኖቹን ሸጠ።
እሱ ብዙ ሺህ ብር ነው ያወጣው። ሽጦት ግን የአጋጣሚ የተወሰነ ብር ብድር ነበረብን። የተወሰነ ነው የከፈለው። ከዛ በኋላ ምን እንዳደረገው አላውቅም።
ከዛ ውጪ ያላችሁ ንብረት ላይ
አሁን አንድ ፒካፕ አለ። እሱም በእሷ ስም ነው፣ በአክስትየው ስም። ሄጄ ልጠይቃት ነበረ። በሽማግሌ ፊት ጠየቀኝ እሱ ራሱ። እሷ የምታውቀው ነገር የለም፣ እኔ ነኝ በስሟ እንዲሆን ያደረግኩት ብሏል።
ምናልባት ቤት አላችሁ አሁን?
አለን። አዎ
ቅድም እያልሽኝ ነበረ።
ትክክል።
እሱም ግማሹ ተሽጧል፣
አዎ ግማሹን ቆርሶ ሽጧል። ይሄኛው ደግሞ ወደዚህ ጋር ያለው ጠባብ ነው።
ተቆርሶ ተሽጧል።
አዎ ያኛው ተሽጧል።
አንቺ ህጋዊ ባለቤት ከሆንሽ እሱ ቤት ሲሸጥ ያገባ ሰው ከሆነ፣ ያላገባ ከሆነ ያላገባ ሰርተፍኬት አምጣ ይባላል ውልና ማስረጃ ላይ።
አዎ
ያገባ ከሆነ ግን አንቺ ሄደሽ ፈቅጃለሁ የሚል ፊርማ ማኖር አለብሽ በህጉ መሰረት።
አዎ ግን እንደዛ አላደረኩም።
ይሄን አድርገሽ
ሙሉ ውክልና ስለሰጠሁት እዛው ራሱን የጨረሰው።
ምን ላረግ ብሎ ነው ሙሉ ውክልና የተቀበለሽ?
የአጋጣሚ እንትን ይሰራ ነበረ አየር መንገድ።
እሱ
እሱ በሚሰራበት ሰዓት በዛን ሰዓት ምንም የሚሸጠው ነገር የለም ነበረ እና የአጋጣሚ እኔን ሞልቶኝ እና ቢያንስ እንኳን ወደ ውጭ ብትሄጂ ሙሉ ውክልና ለእኔ ስጭኝ ነበር ያለው። Free visa ነው ምንድን ነው የሚባለው vacation ነው ለመጎብኘት እንሄዳለን ብሎ ነበር።
እሱ ምን ነበር የሚሰራው አየር መንገድ?
አይነግረኝም ምን እንደሚሰራ። ከዛ በኋላ ከእኔ እንትን ካልኩ በኋላ ከተወሰነ ጊዜ በኋላ አቆመ እዛው ስራውን ማለት ነው። ከዛ በቃ ወደዚህ አላማው ያው ምን እንደሆነ አላውቅም፣ ሸጠው ማለት ነው።
ቤቱን ቦታውን ነው የሸጠው።
ቦታውን ያው የተወሰነ ቤት ሰርተናል።
ስንት ካሬ ነበረ ቦታው?
200 ምናምን ካሬ ነው የአሁን ያለንበት ግን 155 ካሬ
የግማሹን ሸጠው ማለት ነው።
ግማሹን ሽጦታል። እና አሁን መኖሪያ ቤት ጠባብ ነው፣ ግን ሱቆች አሉ የሚከራይ አለ እና ግን አይመለከትሽም ነው የሚለው።
የሚከራዩ ምን ያህል ይገኛል ከቤቶቹ?
12,000 ይሆናል።
በወር 12,000 ብር ያመጣሉ ተደምሮ።
አዎ ተደምሮ ማለት ነው አለው ያከራያል።
ሌላ ፒካፕ መኪና አለው፣
ምን ያህል እንደሆነ አላውቅም። ሹፌር ነው ያለው፣ እሱ አይሰራበትም አይሰራበትም አላውቅም።
እሱ አይሰራበትም። ገቢው ምን ያህል እንደሆነ አታውቂም። ልጆቹ ሁሉም ተማሪዎች ናቸው ሶስቱም።
ተማሪዎች ናቸው ሶስቱም። እና ውስጤ ምንድነው የሚሰማኝ እዚች ጋ እኔን እያታለለ እንደሆነ፣ ምክንያቱም ልጆቹን እየጎዳ ነው ያለው። ትልቋ ልጅ አሁን ብታያት እኩያዬ ናት እና የኔ ልብስ እየለበሰች ነው የትም የምትሄደው። ያው ተማሪ ናት። እንደገና ደግሞ ብዙ ነገር ያስፈልጋታል።
የመንግስት ትምህርት ቤት ነው ያስገባቸው አምና እና ምንም የሚያደርግላቸው ነገር የለም። እየተጎዱ ነው ያለው በአይምሮም በሁሉ ነገር። እሱ ደግሞ የሚጎዳው በምንድን ነው? በኢኮኖሚ ነው።
አንቺን
እኔ የሚጎዳኛው የቤት ወጪ።
የቤት ወጪ። አንቺ ምንም አይነት ስራ የለሽም?
አሁን ነው 2 ወሬ ነው ገና ከመግባት እየገባሁበት።
ስራ ምን ትሰሪያለሽ?
ስራ ያገኘሁት አሁን ወደ መስቀል አደባባይ ፍተሻ ነገር ነው።
ፍተሻ ትሰሪያለሽ? መስቀል አደባባይ?
በወር ውስጥ 10 ቀን ማለት ነው።
በወር 10 ቀን?
ቀን።
የመስቀል አደባባይ አዲሱ ፕሮጀክት ላይ ማለት ነው።
አዎ።
የመኪና parking ኡ ላይ?
ትክክል። አዎ።
እዛ ላይ ፍተሻ ትሰሪያለሽ።
ከላይ አዎ። እሱን ካገኘ አሁን ገና 2 ወሬ ነው።
2 ወር ሆኖሻል። ምን ያህል ገቢ ታገኛለሽ በሱ?
2003።
2300 ብር ታገኛለሽ። እንግዲህ የሁለታችሁም ቤተሰብ አሉ አይደል? እናት አባት?
አዎ፣ የእኔ አያቴና እናቴ ናቸው።
አባትሽ?
አባቴ ያው ሴት አያቴ ነች ያለችው፣ ወንድ አያቴም አርፏል። አባቴን አላውቀውም።
አታውቂያቸውም? የእሱም እናትና አባት አሉ?
የሉም፣ አርፈዋል። ወንድሞቹ ነው ያሉት።
ወንድሞቹ አሉ። በመሀል ላይ ወደ እነሱ ለመሄድ ያንቺን ቤተሰቦች ምንድን ነው ነገሩ ብለው ለመጠየቅ አልተሞከረም?
ተሞክሮ ነበረ እና ወንድሞቹም ያው ጠይቀውታል። እኔም ሰብስቤያቸው ነበረ እና ያለውን ነገር እሱ እንዲሸፋፈን ነው በቃ ያጠቃላይ በእኔ ጥፋት ነው፣ ጥፋቱን እንዲነገረው አይፈልግም እና ግትር ባህሪ ነው ያለው።
ምን አረግሽ ይልሻል? ምን አረግሽ ይልሻል? ሽማግሌ ሲሰበሰብ?
አዎ፣ በሽማግሌ ፊት እሷ ናት ጥፋተኛ፣ እኔ ምላትን አሰማም ነው የሚለው እና ጥፋቱን በእኔ ነው በቃ የሚደለድለው እና ችግሩን በዛን ሰዓት እኔ አላውቅም ምን እንደተፈጠረ፣ በቃ በእንደዚህ በእንደዚህ ታሻሽል፣ እንደዚህ ታድጋለች፣ ትመናጭቃለች ምናምን ነገር ነው የሚለው። እና እኔ ምንድን ነው ሲያመሽ ወይ ሲያድር እናደዳለሁ። በዛን ሰዓት ጥሩ አመለካከት ስለሌለኝ እናገራለሁ። እና የሚያመሽበትን ምክንያት እሷ ስለምታበሳጨኝ ነው የሚለው። ምንም ግን ግልጽ ሆኖ አይናገርም። እና እሱ አዎ።
ካርታ እንደሚጫወት በምን አወቅሽ?
እሄዳለሁ። የአጋጣሚ አሁን ግሮሰሪው አጠገብ እንትን አለ። store አለ።
እዛው ሰፈር ነው?
እዛው እኛ የምናከራይበት እሱ የሚያከራይበት ቤት ነው። Store ውስጥ ነው ተደብቀው የሚጫወቱት። እኔ ድምፅ ሰማለሁ አለ ከጀርባ ማለት ነው። ቀስ ብሎ ነው የሚያወሩት። መብራትም ስለሚበራ ያው በዛን ሰዓት አስበው ምንም የሌለበት ሁሉም ሲሄዱ ከ6 ሰዓት በኋላ መብራት ሲበራ ትጠራጠራለህ። በዛን ሰዓት አያለ በቀዳዳ አለ እና እናገራለሁ አንኳኩቼ። ሁሉም ደግሞ ኃላፊነት የሚሰማቸው ናቸው አብረው የሚጫወቱት ባለትዳሮች ናቸው። እና ከእነሱ ጋር ስነጋገር እነሱ ራሱ እሱ ስለሚነቀኝ አይሰሙኝም። እነሱ ምን ታመጣለች ይላሉ። እንደገና እሱ በሌለበት ደግሞ እነሱ በሚጫወቱበት ሰዓት ለምን ትጫወታላችሁ ከዚህ ቤት ውጡ በምላቸው ሰዓት ምን ቤት ነሽ አንቺ ብለው በቃ ጥሩ አመለካከት የላቸው። ከዛ በኋላ አሁን የተወሰነ ጊዜ በኋላ ወጥተው ሌላ ቦታ መጫወት ጀመሩ።
አሁን በምንድን ነው እየተዳደርሽ ያለሽው? ምንም አይነት
ገቢ ወጪ ከስንት አንድ ራሱ ገዝቶ ነው። እሱንም በሚፈልግበት ሰዓት ልጆች የሚያስፈልጋቸውን ሂዱና ጠይቁ ስል፣ ያለበለዛ ያው የ2 ወር አሁን ቢያንስ እንኳን የተወሰነ ብርም ቢሆን የተወሰነ አንዳንድ ነገር ገዝቼ ይገባለሁ ከራሴ ማለት ነው።
በደሞዝሽ?
በደሞዝ ያው። በተረፈ ግን እስካሁን ከእግዚአብሔር ጋር ነው ያለሁት።
ከልጅ ከወለደችለት ሴት ጋር ከዛ በኋላ ተገናኝተሽ አታውቂም?
አዎ፣ በቃ በቅርብ ብቻ ነው ያናገርኳት። ከዛ በኋላ ነው ከእሱ ጋራም አለማንሳቱን የተነሳ እንደገና ደግሞ እሷ ስደውል እሱም መቀየሩን ከዛ በኋላ በቃ ደውላ ማታውቅም።
አሁን ሙሉ ለሙሉ አንድ ቤት እየኖራችሁ መነጋገር ካቆማችሁ ምን ያህል ጊዜ ሆነ?
መለስ ቀለስ ነው። አሁን ለምሳሌ ማለት ነው በሚያመሽበት ሰዓት በምናገርበት ሰዓት እሱ ነው የሚያኮርፈኝ። ለምን ትናገርኛለሽ? ከዛ በኋላ ደግሞ ይለቀውና ሰላም ይሆናል። ለምን ብትል የተወሰነ በቃ የሆነ ብር በሚያጣበት ሰዓት መጠጣቱን ይተዋል፣ በጊዜ ይገባል፣ እራሱ በራሱ ሰዓት ይመለሳል፣ ሰላም ይፈጥራል ማለት ነው። ብር በሚያገኝበት ሰዓት ጭራሽ ቤቱንም ዞር ብሎ አያይም፣ ጭራሽ አይነጋገርም ከኛ ጋር ማለት ነው። እና አሁን ቢያንስ እንኳን ልጅቷ ደውላ አላነሳም ካለ በኋላ ቢያንስ የተወሰነ ወደ ሳምንት ይሆናል ከተዘጋጋ። አሁን ሰላም አይደለንም ማለት ነው።
እኔ ልጆቼን በሰላም መንገድ እንዳሳድግ ነው። ለምን እዚች ጋ እየጠጣ እየመጣ ከኛ ከሁለታችን ስንጨቃጨቅ ሰላማቸውን ስለሚነሳ መለየት ነው የምፈልገው። የሚቆርጠውን ቆርጦ በሰላም መንገድ መኖር ነው የምፈልገው። ሴቶችና ህጻናት ሄጃለሁ እና በሚሄድበት ሰዓት ሁለቴ ሄጃለሁ። አንደኛ የሄድኩበት ሰዓት ልጆቹን ከኔ ነጥሎ የዛሬ 2 ዓመት ማለት ነው በተኛውበት አክስትየው ጋር ይዞ ሄዶ ነበር። ሶስቱንም አክስትየው ጋር ይዞ ሄዶ ነበር ሳይነግረኝ። ከዛ የአጋጣሚ ደግሞ ምንም ሰላም ነበርን ሁለታችንም። በማናገርበት ሰዓት ምን አገባሽ አለ። ከዛ በሶስተኛው ቀን ሄድኩኝ። ልጆቼን የት እንዳደረገ አላውቅም፣ ይንገረኝ ብዬ ሴቶችና ህጻናት። እሱም ተጠራ፣ ተነጋገርን። ለምን እንደወሰዳቸው በየአመቱ ይሄዳሉ አለ። ግን ሄዶም ወስዳቸውም አያውቅም። ምን እንዳሰበ አላውቅም። የዛሬ 2 ዓመት ማለት ነው። ያውም ፍልሰታ ላይ ነው። ለምን እንደወሰደ ሲጠይቅ አንደኛ ነገር ልጆቹን ትበድላለች አለ። ከዛ እነሱ ይጠየቁ ይምጡ ያሉበትን አላውቅም እና እያለቀስኩ ነው የጠየኳቸው ስል ነገው ነው አምጣ፣ እሷ የምትፈልገው ልጆቹን ነው አምጣ፣ ሌላ ችግር ካለባችሁ ተነጋገሩ ሲል ነገርኳቸው ያለውን ችግር ባስቤዛም በምንም ለምን እንዲያታደርገም ሲል አይ በቃ አስተካክላለሁ፣ ልጆቹንም አመጣለሁ፣ አስተካክላለሁ፣ በእጄም ብር አይሰጥም ብያቸዋለሁ። ለነሱ በዚህ መሀል ስነግራቸው ለምን አትሰጥም ሲል ራሴ አስቤዛ አደርጋለሁ፣ በእጇ የምትፈልገው ከሆነ የተወሰነ ብር 600 ብር ይበቃታል አለ። ከዛ 600 ለምን ነው ብዙ ነገር አለ ከቤት እስከ ቤተሰብ ጋር ወይ ደግሞ ዘመድ ጋር ሲኬድ ትራንስፖርት አለ፣ ማህበራዊ ህይወት አለ። ማህበራዊ ኑሮ ሲኖር በእጅ ብር ያስፈልጋል። የሚያስፈልገው ነገር 600 ምን አላት ሴት ልጅ ነኝ ብዙ ነገር ያስፈልገኛል ብያቸው ከዛ በኋላ ተስማሙ ብሎ አስማምተውን ልጆቹንም አምጣ ስታመጣ በዚሁ ማየት አለብን ብለው ነበረ። እሱም በማግስቱ አመጣ እቤት ማለት ነው። ሰላም ተፈጠረ። ከዛ እያለ እያለ ሰላም ሆነና በአመቱ ነው ደግሞ ሙሌም ሰላም የሚነሳኝ ማለት ነው። በአመቱ ደግሞ ችግር ተፈጠረ ማለት ነው። ከዛ በአመቱ በሽማግሌ ነው የፈታ ነው።
ምን ችግር ተፈጠረ? ይሄ አሁን የነገርሽኝ ነው ሌላ?
አይ ሌላ ያው ስሙን
የመኪናው ሊብሬ ማዞር
እና እንደገና ደግሞ አድርግ የተባለው እንዳላደረገ ማለት ነው። በሽማግሌ ፊት በወንድሞቹና በቤተክርስቲያን ውስጥ ሆነን የተነጋገርነው። አደርጋለሁ አለ፣ አላደረገም። ቃል ገብቷል፣ ግን ምንም ያደረገው ነገር የለም፣ የተለወጠበት ነገር የለም ማለት ነው። ከዛ አልሄድኩም፣ በሽማግሌ ተፈቷል ብዬ ቀጠልኩ። ሲቀጥል የአጋጣሚ ስራ ገባሁኝ። እኔ መስከረም ላይ ሳይሆን ጥቅምት ላይ ስራ ገባሁኝ። ፀጉር ቤት ከዚህ በፊት ተመርቄ አልሰራውም ነበረ እና ያው ልጆችም ትምህርት ቤት ስለገቡ ስራ ገባሁ። 2 ወር ነው ወደ 3 ወር ከሆነኝ በኋላ እጄ አጋጣሚ ጣቴ እችኛዋ ጣቴ እሾ የጽጌረዳ እሾ ገባበትና ሙሉ ለሙሉ በቃ አመረቀዘ። ሐኪም ቤት ሄድኩኝ፣ እሾ ወጣ። ወጥቶም ግን ጭራሽ እያበጠ ሄደ። ኢንፌክሽን ፈጠረ ተባልኩኝ። ያው መስራት አልቻልኩም። ከዛ እሱ ተኝቼ ሲያየኝ አልቀልብሽም እንዲሆነሽ አሟት ነው አለ። ልጆቹ አሟት ነው እንደዚህ እንደዚህ ብሎ ሲል አላመነም። በቃ የእኔ ግፍ ነው ነው ያለው። እኔ ግን ምንም ግፍ አልሰራውም፣ የእኔ ግፍ ነው ያመማት ብሎ አለ። እንዲሆናማ እኔ ምንም ነገር አላደርግም ብሎ ጭራሽ አስቤዛ አቆመ። ምንም ያደረገው ነገር የለም። ከዛ ወደ ሴቶችና ህጻናት በድጋሚ ሄድኩኝ። እንደዚህ እንደዚህ ብዬ ቁስሌንም አሳየዋቸው። እሱ ተጠራ። ለምን እንደዚህ እንደዚህ ስል ምንም አታደርግም የውሸቷን ያመማት ብትታመምም በእኔ ግፍ ነው፣ ምግብ አትሰጠኝም በሰዓቱ፣ እንደገና ደግሞ ልብስ አታጥብም። እኔ ልብስ ያላጠብኩት ምክንያት እጄ እንደዛ አመርቅዞ ለራሴ የምበላበት ሰዓት እንኳን ሌሊቱን ሙሉ እያንገበገበኝ ነው። ልጆቹ ነበር የሚያቀርቡልኝ እና የተወሰነ አንድ ሁለት ቀን ሳይበላ ሲቀር ብዙ አመት እንደተበደለ ሆነ። ከዛ በቃ እነሱ በእኔ ፈረዱ ማለት ነው።
እና በቃ ያለው እድል ምንድነው? ወደ ፍርድ ቤት ሂድ፣ ለምን ትሂድ ነው ያለው እሱ። እኔ አልኖርም ከእሷ ጋር በዛን ሰዓት ታመሜ ያለው ትሂድ ስል እኔ ደግሞ መሄድ አልፈልግም መታረቅ ነው ያልኩት። ችግር ምን እንደሆነ የኔ ችግር ነው የመሰለኝ፣ ሌላ ችግር እንዳለበት አላውቅም። ከዛ አይ እኔ አልፈልግም ብሎ ፈረመ ማለት ነው። በዛን ሰዓት አልታረቅም ብሎ ፈረመ።
አልታረቅም
ፍርድ ቤት ትሂድ ነው ያለው። እኔ አልሄድም አልኩኝ። አንተ አልፈልግም ብለሃል ሂድ አልኩኝ። ሂድ በምልበት ሰዓት አይ አልሄድም አለ። ከዛ በቃ በዛው ተለያየን ማለት ነው። ወደ ቤት መጣን። ከስንት ቀን በኋላ በራሱ ሰዓት ይቅርታ አለ። ቤት ውስጥ ይቅርታ ፈጠረ ማለት ነው። ሰላም ነን ብለን ኖርን። በሰላም እየኖርን እያለ በመሀል አሁን ከ2 ወር በፊት ይቅርታ አለ። ሰክሮ መጥቶ ማለት ነው።
ቅድም ሌላ ልጅ እንዳለው ምናምን
ቅድም የነገርኩህ ማለት ነው። አዎ እንዳለው ተናገረ።
ስለዚህ አሁን አንቺ ወደ ፍርድ ቤት መሄድ ነው የምትፈልጊው?
አዎ አዎ።
ለሱ የህግ ባለሙያዎች እንዲያግዙሽ ነው።
ትክክል። እና እኔ ምንም የሚሄድ አካሄዱን ያውቅበታል እሱ፣ እኔ ግን አላውቅም። እና ከእናንተ ምክርም ይሁን ምንም እንድትለግሱኝ ነው የመጣሁት እኔ።
ከዛ ውጪ ምናልባት ወደ ህግ ሄዶ ፍቺ ፈጽሞ ከንብረት ተካፋይ ሆኖ ወይም ተቆራጭ እንዲያደርግ አድርገው ለልጆች መኖር አንድ አማራጭ ነው።
ትክክል።
ከዛ ውጪ ደግሞ ያው በሰውም በምድርም በሰማይም ዋጋ ያለውና ከፍ ያለው ደግሞ ሰላም ማውረድ ነው። እንደነገርሽኝ በእርግጥ እርቅ ይፈጸማል፣ የሆነ ጊዜ ይቆያል፣ ተመልሶ ሌላ ችግር ይመጣል። ግን እንደው ምናልባት ልጆች ከተወለዱ በኋላ ደግሞ ወላጆች ለልጆች መኖር ይገባቸዋል ብዬ አምናለሁ። የትዳራቸው ችግር እንዳለ ሆኖና በዛ መልኩ ማስማማት ቢቻል፣ ማግባባት ቢቻል፣ የስነ ልቦና ድጋፍ ተደርጎላችሁ ያለባችሁን ችግር እንደው ለአንዴና ለመጨረሻ ጊዜ ለመፍታት ሙከራ ቢደረግ አንቺ ፈቃደኛ ነሽ?
አይ እኔ ፈቃደኛ አይደለሁም። ምክንያቱም ብዙ አመት ለፋው ይሆናል ብዬ ማለት ነው፣ ግን የማይሆን ነገር ነው። ምክንያቱም ማለት ነው እየባሰ ነው እንጂ የሚመጣው ጭራሽ አይምሯ የልጄ ትልቋ በተለይ እየተጎዳ ነው ያለው እና የሚሆን ነገር አይደለም።
ብትፋቱ የልጅሽ የአእምሮ ጉዳት ይቀንሳል ስንት ስንት አመት ናቸው ልጆቹ?
ይቀንሳል ብዬ አስባለሁ። የመጀመሪያው 14፣ ከዛ 12፣ የአሁኑ 6። እና ምን ለማለት ፈልጌ መሰለክ፣ አንደኛ ነገር እግዚአብሔር ምክንያት ይኖረዋል። እስካሁን ታግሼ ብዙ ነገር ያው በእኔ ችግር ሊሆን ይችላል ብዬ አየሁት። በመጨረሻ እስካሁንም ያላሳወቀኝ ምክንያት ይኖራል፣ ቶሎ እንዳልወስንም ይሆናል። እና አሁን አንደኛ ነገር ፍቅር ሲውል ሲያድር እየቀነሰ ነው የሚመጣው ከሚሆነው አንጻር ማለት ነው። እና ያለኝ እኔ እንትን እየቀነሰ ነው ያለው። ምክንያቱም እየበደለኝ በሚመጣበት ሰዓት ያለኝን ፍቅር እያጣው ነው ያለሁት። ምክንያቱም አንደኛ ነገር እየተጎዳ ነው ያለሁት፣ ሁለተኛ ነገር ልጆቹም እየተጎዱ ነው ያሉት በሁሉ ነገር። ስለዚህ ያለኝ ሀሳብ እኔ መለያየት ነው የምፈልገው።
አሁን ከነገርሽኝ አንጻር ባለቤትሽ ላይ አንቺን የመጥላት ጉዳይ አላየሁም። አንቺም እሱን ትረጃለሽ ብዬ አስባለሁ። ጠልቶኝ ነው ብለሽ እንደማታምኝ አስባለሁ። ምክንያቱም መለስ ብሎ ሲታረቅሽ ራሱን ይቅርታ የሚጠይቀው የመጸጸት የመናዘዝ ነገር አለ። ልጆ ልጅ ያለው ከሌላ ብሎ መጥቶ መናዘዝ ማለት ይሄ በጣም በጸጸት ነው፣ ንስሐ እየገባ ነው ላንቺ። ስለዚህ ያንን ስታይ አንቺም ይጠላኛል ብለሽ እንደማታስቢ ተስፋ አደርጋለሁ። ጠልቶኝ ነው እነዚህ ድርጊቶች የተፈጸሙት ብለሽ ነው የምታስቢ?
አዎ፣ ለምን መሰለህ ጠልቶኝ ስልህ የራሱን ፍላጎት ብቻ ስለሚፈልግ ነው። ምክንያቱም እዚች ጋር አንደኛ ነገር ወደ ሕግ ከሄድኩኝ ችግር ይፈጠራል በማለት ለማታለልም ስለሚሞክር ነው። እና ውስጡን በደንብ አላወቅኩትም፣ ለዛ ነው።
መልካም፣ ከሱም ወገን የሚነሳ ሀሳብ ይኖራል ብለን እናምናለን። እኛ የሚዲያ ተቋም ነን። ሁለቱንም ወገኖች ማጣራት ያስፈልጋል። ስለዚህ ከአቶ ተስፋዬ ወገን ምን ይነሳል የሚለውን ጉዳይ እንደ እግዚአብሔር ፈቃድ አቶ ተስፋዬን አግኝተን ለማናገር ጥረት እናደርጋለን። ወይዘሮ እሌኒ ስቱዲዮአችን ድረስ መጥተሽ ሀሳብሽን ስላጋራሽን፣ የህይወት ታሪክሽንም ስላካፈልሽን እጅግ አድርገን እናመሰግናለን። በስተመጨረሻ ቀረ የምትይው ነገር ካለ፣ ከዛ ውጪ የህግ ድጋፍ ነው የምፈልገውም ብለሻልና መናገር ትችያለሽ። ሰዎች እንዲያግዙሽ ጥያቄ ማቅረብ ትችያለሽ።
እሺ፣ ማለት ያው ከችግር አንፃር ማለት እኔ የምፈልገውን ያው እኔ ሰርቼ ልጆቼን ማሳደግ ነው የምፈልገው እና የተቻላችሁን ያህል በአይምሮም በሀሳብም እንድትረዱኝ ነው የምፈልገው።
መልካም፣ ሰዎች ሊያግዙሽ ሊፈልጉ ይችላሉ እና በምንድን ነው ማግኘት የሚችሉት?
ያው ስልክ ቁጥር አለኝ። እሺ፣ ስልክ ቁጥሬ 0942 14 10 29።
እናመሰግናለን እሌኒ ወደ ሚዲያችን ስለመጣሽ ሀሳብሽን ይዘሽ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
በቻልነው መጠን እንግዲህ አንቺ ከፈለግሽው ከህጉም አንጻር ያለውን ድጋፍ ተመልካቾች እንዲያደርጉ ጥሪው ቀርቧል። ከዛ ውጪ ደግሞ አንዳንድ ጊዜ አሁን የፈለግነው ብቻ አይሆንም አይደል? እግዚአብሔር የፈቀደውም ይሆናልና ሌላ የተፈቀደልንም ነገር ካለ ደግሞ እሱንም ፈተሽ እናደርግና እንደው ሰላም፣ እርቅ፣ ፍቅር የሚሆንበት መንገድም ደግሞ እሱም አቶ ተስፋዬ ምንድን ነው የሚለውንም ነገር ለማጣራት እንሞክራለን።
ትክክል። አዎ።
ስለመጣሽ እንግዳችን ስለሆንሽ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን በእዮሃ ሰው መርሃ ግብራችን ላይ እዚህ ስቱዲዮአችን ድረስ በመምጣት ሀሳቧን፣ ታሪኳን፣ የህይወቷን ውጣ ውረድ ያካፈለችን ወይዘሮ እሌኒ ነበረች። ብዙ ተመልካቾች እዚህ አዲስ አበባ ላይ ያላችሁ ተመልካቾቻችን የህግ ባለሙያዎች ልትኖሩ እንደምትችሉ እናስባለን። ከዚህ አንጻር እንግዲህ ምናልባትም ሙያችሁ ብዙ ጊዜ በእዮሃ ሰው መርሃ ግብራችን ገንዘብ የተቸገሩ ሰዎችን በብዛት አቅርበናል በዚህ መርሃ ግብራችን ላይ። ዛሬ ግን እጅ ከምን ነው የተባለው። እጃችን ላይ ያለውን ነገር ወይም እጃችሁ ላይ ያለውን እውቀት፣ ሙያና ችሎታ ስጡኝ የሚል ባለታሪክ ነው ይዘን እየመጣ ነው። እሌኒ ይህንን ነው የምጠይቀው። የህግ ባለሙያዎች ካላችሁ ቀደም ሲል ስልኳን ተናግራለች። አሁንም screen ኑ ላይ ስልኳ ይጻፋል። በዚህ screen ላይ ባለው ስልክ ቁጥር በመደወል የበኩላችሁን አስተዋጽኦ ልታደርጉ ትችላላችሁ። እዮሃ ሚዲያ እንደ ሚዲያ ተቋም ሰላምና ፍቅርን በህብረተሰብ ዘንድ ይጸና ዘንድ እንመኛለን። አቶ ተስፋዬን ፈለግ ለማድረግ እንሞክራለን። ፈለግ አድርገን ካገኘነው እሱ ጋር ያለው ሀሳብ ምን ይመስላል፣ ከሱ ወገንስ ምን አይነት ጉዳዮች አሉ፣ ውስጡ ያለውን ጉዳይ እንዲነግረን እንዲያዋየን እናደርጓለን። ያንንም ውጤት መልሰን ወደ እናንተ ይዘን የምንመጣ ይሆናል። እንደ እግዚአብሔር ፈቃድ ፈጣሪ የወደደውን ያደርጋል። እኛ የበኩላችንን እንጥራለን። ወይዘሮ እሌኒን እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እናንተም ስለተከታተላችሁን እጅግ አድርገን እናመሰግናለን። እዮሃ ሚዲያችን ምንጊዜም ቢሆን ቁም ነገረኛ የሆኑ ሀሳቦችን፣ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ ያደርሳል። ጥቆማ ካላችሁ፣ ሀሳብ አስተያየት ካላችሁ የስቱዲዮ ስልካችን ነው screen ኑ ላይ ያለ፣ ደውሉልን። በቫይበር፣ ዋትሳፕ፣ ቴሌግራም ላይ ታገኙናላችሁ። ከባህር ማዶ ላላችሁ ተመልካቾቻችን አማራጮች ናቸው። አብራችሁን ለነበራችሁ ተመልካቾች ክብረት ይስጥልን ለማለት እንወዳለን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይጠብቅልን። ሚልኪያስ ጌታቸው ነበርኩኝ። ተሰነባበት። እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2013ን አሮጌ ብለን 2014ን አዲስ ብለን ልንቀበል ሽር ጉድ እያልን ነው። ዘመናችሁ እንዴት አለፈ? አዲሱን ዘመን እንዴት ልትቀበሉ ታሰባችሁ? የውሃ ሚዲያ አዲሱን ዘመን በይቅርታ ተሻገሩ ሲል አዲስ ፕሮግራም ይዞላችሁ መጥቷል። በፍቅር አጋሮቻችሁ የተከዳችሁ፣ በስራ ባልደረቦቻችሁ የተበደላችሁ፣ በወዳጅ ዘመድ በቤተሰብ የተከፋችሁ፣ ነገር ግን ቂማችሁን ለመሻር ከሆዳችሁ ለማውጣት የፈለጋችሁ፣ ይቅር ለማለት የታደላችሁ በዚህ ፕሮግራም ላይ በመመዝገብ ይቅርታን ትቸሩ ዘንድ ትጠየቃላችሁ። ወዳጆቻችሁን ያስቀየማችሁ፣ የፍቅር አጋሮቻችሁን የበደላችሁ፣ ቤተሰብ ጓደኞቻችሁን ያስከፋችሁም በደላችሁ እረፍት ከነሳችሁ የአእምሮ ሰላም ወደምታገኙበት ወደ ይቅርታ ፕሮግራም ትመጡ ዘንድ ተጋብዛችኋል። Screen ኑ ላይ የእዮሃ ሚዲያ የስልክ ቁጥር አለ። በመደወል ከፕሮግራም ክፍል ሰዎች ጋር በመገናኘት እዚህ ፕሮግራም ላይ ተሳታፊ ይሁኑ። ይቅርታ አዲስ ፕሮግራም በእዮሃ ሚዲያ በአዲሱ ዓመት ይጠብቁን።